ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ አማኑኤል ሄሌ ነኝ። አሁን ቡና ሚዲያና ኮሚኒኬሽን አዲሱ ስቱዲዮ ነው የምንገኘው። ቡና ሚዲያና ኮሚኒኬሽን እንግዲህ ላለፉት 3 ዓመታት በሚዲያ ዘርፍ የተለያዩ ስራዎችን ሰራ ቆይታን አድርጓል። አሁን አድማሱን ለማስፋት የሚያስችሉ እንቅስቃሴዎችን እንግዲህ እያደረገ ነው። አዲስ ባልደረባም ወደኛ ተቀላቅላለች። ምንትዋብ እንኳን ደህና መጣሽ። እንግዲህ አዲሱ ስቱዲያችን በሰላም እንኳን ደህና መጣሽ እያልኩ እንግዲህ cheers አድርገን እንጀምራል። Thank you።
እንኳን ደህና ቆያችሁ።
እንግዲህ ምንትዋብ እንዴት ነው ወደ ቡና ሚዲያና ኮሚኒኬሽን? ያው ብዙ ካመለከቱ ሰዎች እንግዲህ አንቺን ነው የመረጥነውና ምን ተሰማሽ?
ያው እንግዲህ ደስ ብሎኛል። ያው ቡና ሚዲያ ኮሚኒኬሽን የሚሰራቸው ሰዎች ደስ ይላሉ። ያው እኔም እሱን በማየት ለመቀላቀል ፈልጌ ያው እንግዲህ እድሉ ስላገኘው ደስ ብሎኛል። ያው እንግዲህ አዳዲስ ነገሮችን በቡና ሚዲያ ኮሚኒኬሽን አብሮ ለመስራት የተለያዩ መዝናኛ እንዲሁም ደግሞ ባህላዊ ተፈጥሯዊ የሆኑ ነገሮችን ሲሰራ የቆየ ሚዲያ ስለሆነ አብሬ ከሱ ጋር ለመስራት ወስኛለሁ፣ ተቀላቅያለሁ።
አዎ፣ ስትከታተይ እንደነበር ነው የገለጽሽው። እና ምንድን ነው የምትወጂው ከኛ ስራዎች?
እናንተ የምሰራው ያው የምወደው የተለያዩ የጉዞ ማስታወሻዎች አሉት። አብዛኛው ወደ ደቡብ ምዕራብ ኢትዮጵያ የተለያዩ ባህላዊ ተፈጥሮ የሆኑ ቅርሶችን በማሳየት እንዲሁም ደግሞ በዶክመንተሪ መልኩ የሚቀርቡ እንትን ስላሉት እኔ ታሪኩን በጣም ነው የምወደው እና ያው እንግዲህ እሱን በማየት ውስጤ ፍላጎት ነበረ። አጋጣሚ ደግሞ እንደዚህ አይነት እድል ሳገኝ ለመቀላቀል ችያለሁ።
ጥሩ እንግዲህ ደቡብ ምዕራብን እንግዲህ እንዴት ነው ትሄጃለሽ? ጓጓሽ መሰለኝ።
አዎ በጣም ጓጉቻለሁ። በጣም ማለት ያው እስካሁን ድረስ የምናያቸው ነገሮች በ screen ስለነበሩ አሁን ደግሞ እንግዲህ እግዚአብሔር ፈቅዶት እድሉን አግኝቻለሁ እዛው በአካል በመገኘት ለእኔም ስጓጓ የነበረውን እንዲሁም ደግሞ በዙሪያ ያሉ ሰዎች እዛ ሄደው እንዲጎበኙ በመጋበዝ ለእነሱም በማሳየት እውነት እንደሆነ ያሉን የተፈጥሮ ሀብት ለማሳየት እሞክራለሁ ብዬ አስባለሁ።
አዎ እንግዲህ አዲስ አበባ ዋና ስቱዲዮ ላይ ነው የምንገኘው። እህታችን ምንትዋብ እንግዲህ የስራ ባልደረባችን በአዲስ አበባ ዋና ስቱዲዮ ላይ ፕሮግራሞችን፣ መዝናኛ ፕሮግራሞችን በመስራት ከኛ ጋር አብራ ቆይታም ታደርጋለች። ቡና ሚዲያና ኮሚኒኬሽን እንግዲህ ያው የተመልካቾችን ፍላጎትም እያሟላ ይቀጥላል። እስቲ ምን እንጠብቅ እስቲ ካንቺ?
እንግዲህ ከኔ ያው እንደ እንትን የምንለው ቡና አይደለ? ቡና እንግዲህ የኢትዮጵያ መታወቂያ ነው። ቡና ሲፈላ ሁሉም ሰው ነው የሚጠራው አይደል? ጎረቤት ተሰባስቦ ቤተሰብ፣ ዘመድ፣ ጓደኛ ሁሉም ተሰባስቦ የሚጠጣ ነው። ስለዚህ እኛ ደግሞ በአዲስ አበባ ስቱዲዮአችን እንደ ቡና ሚዲያ ቡናችን በማፍላት ቆንጆ ቆንጆ ነገሮችን በማቅረብ እንትን interview በማድረግ ሰዎችን የተለያዩ የሚሰሩ ስራዎችን በማስተዋወቅ ቡና ሚዲያ ላይ እንገናኛለን ማለት ነው።
አዎ ቡና ሚዲያና ኮሚኒኬሽን እንግዲህ ከስያሜው ስንነሳ የሀገራችን መገለጫ ነው። ከዛም ባሻገር እንግዲህ ሎጎአችንን በዚህ መልኩ ትንሽ ማሻሻል ሞክረናል። እንግዲህ mic አለ፣ light አለ፣ ቡና የደረሰ የፈላ ቡና አለ። እንደ ቡና ትኩስ መረጃን ለተመልካቾቻችን ለማድረስ ያለመ ነው ማለት ነው። ወቅታዊና ተደራሽነት ያላቸው ፈጣን መረጃዎችን ማድረስ ነው ዋናው የሚዲያው ተግባርና እሱን እንሰራለን።
እውነት ነው። ያው እንግዲህ በቡና ሚዲያ ኮሚኒኬሽን የምናቀርባቸው ለምሳሌ ከፕሮግራማችን ውስጥ አንዱ ቡና ቤተኛ የሚለው ፕሮግራማችን ሁሌ ተጠባቂ ነው። እዛ ጋር መልካም የሰሩ ሰዎች በተለያየ ዘርፍ በስራ በመስራት፣ ሙዚቃ በመስራት ለሀገር መልካም ነገር የሰሩ ሰዎችን እናቀርባለን። ስለዚህ በጉጉት ነው የሚጠብቁ ማለት ነው።
አዎ ቡና ሚዲያና ኮሚኒኬሽን እንግዲህ ሰሞኑን ያው interview አድርገናል። መልካም ልብ ያላቸው የአዲስ አበባ የሚኖሩ የከፋ ተወላጆች አስራት ኃይሌ አርቲስቱን interview አድርገናል። ከሱ ልምድ ማየት እንደቻልነው እንግዲህ ሰው መሆንን በተግባር ያሳዩ እና ይህንን ስላየን ካፍታ ቆይታ በኋላ እንመለሳለን።
በጣም
ወንድማችንን ለማገዝ ቡና ሚዲያ ኮሚኒኬሽን የተከበሩ ጋዜጠኛ አማኑኤል ኃይሌ ይህንን በስልክ ነው ያማከርኩት። እንዲህ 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 እስኪ ጀምሩና ሞክሩ። በእርግጥ እርስ በራሳችን የእኛ አካባቢ ሰው ደግሞ ደስ የሚለው ይሄ ከሆነ ሰዓት ጊዜ ወዲህ ጀምሮ መተጋገዝን በጣም ጥሩ አደረጉ። አመራሮቹ ከራሳቸውም እየሰጡ ነበረ። ምትኩ ቼውሴ አርቲስት ዘፋኝ ምትኩ፣ አሁን እሱ የእሱንም ዘፈን እኔ ነኝ ያው በትግል ነው የሰራሁት። አማኑኤል ኃይሌም በትግል መድረክ ብቻ ሳይሆን ሚዲያውንም እንትን ስል ባነር ሲሸከም ያንንም መድረኩን በነፃ በብዙ ብር እንግዲህ ስንት ነገር እኔ ጋር የእሱን ስራ እንዴት እንስራ ብሎ ሁላ እኔ ጋር እሱ ሲመጣ እሱም ጋር እኔ ሲሄድ ብዙ ስራ ሰርተን ምትኩ ቼውሴ ዛሬ ላይ ያለበትን ደረጃ ራሱ ነው የሚያውቀው። ገንዘብ እንዲሰበሰብለት ትልቅ አዲስ አበባ ላይም እንዲመረቅ እዛ ቦንጋም ላይ ቴፒም ላይ እንዲመረቅ በጣም ትንቅንቅ የሆነ ትግል አድርገናል።
አስራት ኃይሌን እንግዳ አድርጎ በማቅረብ የስራ ተሞክሮቹን ወስደናል። ስለዚህ በቅርቡ ደግሞ ለአድማጭ ተመልካቾች የስራ ተሞክሮውን እናደርሳለን። እንግዲህ በጣም መልካም የሆኑ አስተማሪ የሆኑ የስራ ተሞክሮቹ እንዴት challenge ኦቹን አልፎ እዚህ እንደደረሰ፣ እንዴት ደግሞ መልካም ነገሮችን የሚደግፉ ማህበራዊ ሚዲያ መልካም ነገር የሚሰሩ ወጣቶች የሰሩትን ስራ ማየት ችለናል። ሰው መሆንን የቻልንበት ነውና ምንድን ነው የምትይው?
እውነት ነው። ያው እንግዲህ ደስ የሚል ነገር ነው ያለው። ያው እሱ አሁን እንደምንላችሁ አሁን በትንሹ ነው ያሳየናችሁ። የእሱ ህይወት ሙዚቃ ላይ ብቻ አይደለም፣ ሀገርንም አገልግሏል። አሁንም ደግሞ ያው እንግዲህ እኛ ላይ ከደረሰ ቡና ሚዲያ ኮሚኒኬሽን ደግሞ ለእንደዚህ አይነት ነገር በጣም ጥሩ እድል የከፈተ ነው። ስላገኘን ደስ ብሎናል።
ያለው እኔ ሙዚቃ ብቻ አይደለም የኔ ስራ ድርሻ፣ ወንጀል መከላከል እሰራለሁ። በዋናነቱ ደግሞ ወንጀል መከላከል የምሰራው ፖሊስ ነኝ። ወንጀል መከላከል እንዴት እንደሆነ ወንጀል መከላከልን እሰራለሁ፣ እዚህም እሰራለሁ። ዋናው ደግሞ ሰላም እስከሆነ ድረስ ሰላም የመጠበቅ ስራ፣ የሀገር ሰላም፣ ሰላም ሲኖር ነው ብዙ ነገር የሚሰራው። ሰላም ስላለ ነው እዚህ ቆመን ለማውራት የበቃነው እና ሰላም ወንጀል መከላከል መነሻ ወንጀል መከላከል ስራ ነው። እሱንም እሰራለሁ፣ art ንም እሰራለሁ፣ ጥበብም እሰራለሁ፣ ብዙ ነገሮችን እሰራለሁ። ለእኔ ዋጋ ከፍላችሁ እስከዚህ መጥታችሁ እስከዚህ ከእኔ ጋር ውላችሁ ውሏችሁን እንደዚህ ለእኔ ብላችሁ ሌላ ስራ ትታችሁ ስለመጣችሁ ጠርታችሁን ደግሞ እዚህ የተባረከ ቦታ፣ የተቀደሰ ስፍራ፣ ክብር ያለው ስፍራ፣ ክብር ያለው ቦታ ጠርታችሁን ዋጋ ከፍላችሁ እኔን ይሄን አዲስ ህይወት ውስጥ እንዲገባ ስላደረጋችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን። በጣም መልካም የስራ እድል እንዲሆንልን እንመኛለን። ቡና ሚዲያና ኮሚኒኬሽንም ለወደፊት ለአንተ የሚያስፈልጉ ድጋፎችን አብሮ ራዕይህን ይደግፋል ማለት ነው። እንደዛ አብረን እንጓዛለን። እሺ፣ thank you።
Kallide bayeri, kallide bayer, bonga mashuro no kedo akkede. Kallide bayeri, kallide bayer, bonga mashuro no kedo akkede. Gomochi dochi gore gabete, goyochi dabochi kanoranete. Budaruppe molo buno machete, kuno tuneto noni hodonyete. Maya dalle yete buno ammemo, maji kijene no buno rekkemo. Mochi du yonani no liye kireto, moche yubone no buno dubeto. Woraba amelano le gabecho, kobale kamo kotane kasho. Woraba amelano le gabecho, no rimmi jolloni jani kechimo. Woraba amelano le gabecho, no immi eyoni mawo gennimo. Woraba amelano le gabecho, makiri kinda gange bunecho. Woraba amelano le gabecho, maki kedochi wada shabi bitecho.
እንግዲህ አስራት ኃይሌ አርቲስቱን በተመለከተ ቅን ልብ ያላቸው ሰዎች art ኡ ዘርፍ ላይ ያደረጋቸውን ነገሮች interview ስናደርግ ያየነው ነገር ምንድን ነው? በቃ ሰው አለኝ።
አዎ፣ በጣም።
እኔ በቃ እጥረት ነበረኝ፣ ግን ሌሎች ስለኔ ተነሳስተው እንደዚህ መስራታቸው ደስ ብሎኛል ብሏል።
ውይ በጣም።
እኛም ቡና ሚዲያም ይህንን ራዕይ ከመደገፉም ጋር ተያይዞ የራሱን ድጋፍም አድርጎ interview ም አድርገናል ማለት ነው። በጣም ነው ደስ የሚለው። አንቺም ነበርሽና እንዴት ነው?
እኔ ደስ ብሎኛል። ያው አርቲስት አስራት ኃይሌ በጣም ጥሩ ሰው ነው። ለሀገር ውለታ የዋለ ሰው ነው። በፖሊስ ኦርኬስትራ ሲያገለግል የኖረ ሰው ነው። እዚህም ደግሞ ባህሉን በማስተዋወቅ ያው የተፈጥሮ ጸጋዎችን ምን ምን እንዳሉን በሙዚቃ በጥዑም በሆነ ቃና በመግለጽ ያው ለሕዝብ ሲያደርስ የኖረ ነው። አሁንም እየሰራ ነው የሚገኘው። ያው እንግዲህ ሰው ነን፣ በመሀል የሆነ ነገር ይኖራል። እሱን ደግሞ መልካም ቅን ልብ ያላቸው ሰዎች፣ ወጣቶች ረድተውት እንግዲህ አዲስ ሙዚቃ እንደሚወጣ ሰምተናል። እሱን እንግዲህ በጉጉት እንጠብቃለን። መልካም እድል ነው የምንለው።
አዎ፣ በቡና ሚዲያና ኮሚኒኬሽን አጫጭር ቅንጭብጭብ ዜማዎቹን ያው እኛም ለአድማጭ ተመልካቾቻችን እናደርሳለን። ከዛ እንግዲህ ማየት የሚቻለው እንግዲህ ሰው መሆንን በተግባር ያየንበት ነው። እንግዲህ account ከፍተው ይሄ ልጅ ስራው outshine እንዲሆን ወደ 200,000 የሚጠጋ ገንዘብ እንደተሰበሰበና ክሊፑንም እየሰራ እንዳለ ነው ማየት የሚቻለው። እንግዲህ ምን ያክል አንድነት ኃይል እንደሆነ፣ ባለሙያዎችን ለማበረታታት የሚደረግ ነገር ጥሩ ነው እና ይህንን በጣም appreciate እናደርጋለን። እዛ ላይ እንግዲህ ትልቁ ሚና የተጫወቱት ገሬ ቡንጋ ጮንጋ በሚባለው የሚታወቀው ወንድማችን ነው። እንዲሁም ደግሞ ጋኪዮዶ የሚባል አንድ ወጣት በጣም ቅን ልብ ያለው እና በማህበራዊ ሚዲያን ለበጎ መጠቀም ማለት ይሄ ነው አንዱ። ሰዎችን ለመርዳት፣ የታመሙትን ለመርዳት፣ ሀገርን ለማስተዋወቅ፣ የልማት ስራዎችን ማስተዋወቅ እና ሰላምን መስበክ፣ አንድነትን መስበክ ላይ ሚዲያ ትልቅ role አለው እና ይህንን ነው እኛ ቡና ሚዲያና ኮሚኒኬሽን ይህን appreciate ያደርጋል፣ ይደግፋል ማለት ነው። እና ስለዚህ ይሄንን ሌሎቹ ከዚህ ተነስቶ ምን ይማሩ ብለሽ ትያለሽ?
ያው እንግዲህ ከዚህ ይህን ከቡና ሚዲያ ኮሚኒኬሽን የምናስተላልፍላችሁ መልካምነትን ተማሩ። ቅን ልብ መስራት ማለት ቅን ልብ ሲኖረን ለእኛም መልካም ነው፣ ለዛ ሰውም ለተቸገረውም በጊዜው መልካም ነገር እናደርግለታለን።
አዎ፣ መልካም ልብ መኖር በጣም ቆንጆ ነገር ነው። ለሌሎች መኖር እና ከዚህ በ mentally ም satisfaction ይሰጣል። By the way ሰዎችን መርዳት፣ ባለን ነገር በምንችለው ነገር መደገፍ ማለት እኮ በሀሳብም ጭምር ነው። እና ይሄን ነው ቡና ሚዲያና ኮሚኒኬሽን እንግዲህ ዛሬ በአዲሱ ስቱዲያችን ይሄንን መልካም ነገሮችን appreciate እያደረግን ቆይታን አድርገናል። እንግዲህ በአዳዲስ በስራዎች እንገለጣለን። ደቡብ ምዕራብ ኢትዮጵያ ላይም በጣም ትኩረት አድርገን ነው የምንሰራው። በፊትም እዛ ስራ ስለነበር እንግዲህ ውስጤ ነው ደቡብ ምዕራብ ኢትዮጵያ።
አይ ነው።
አዎ፣ እዛ አካባቢ ያለው አረንጓዴ ልምላሜው ደስ ይለኛል እና ነፋሻማው መንደር እግዜር ለይቶ የሰጠ ምድር ነው የሚመስለው። የተለያዩ ጸጋዎች አሉ። አሁን ደቡብ ምዕራብ ኢትዮጵያ ላይ እንደ ክልል መንግስትም ቆንጆ ተግባቦት አለን። መልካም ስራዎችን ይደግፋለሁ። ከክቡር ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ጀምሮ መልካም ነገሮችን ይደግፋሉ እና እኛም ደግሞ ባለፈው ወደዛ ወጣ ብለን እንደ ቡና ሚዲያና ኮሚኒኬሽን እኔ ሄጄ ነበረ። የቦንጋን ከተማ ፓርክ የሰሩት በክልሉ መንግስት የተሰራው እጅግ በጣም የከተማዋን ገጽታ የቀየረ ሆኖ አግኝቼዋለሁ። እንዲሁም ደግሞ በገጠርና በከተማም የልማት ስራዎችን ተመልክቼ ነው የመጣሁት። እዛ ባየሁበት እንግዲህ እንቅስቃሴው በጣም ቆንጆ የሆነ፣ ክልሉ አዲስ እንደመሆኑ መጠን መልካም ስራዎችን እየሰሩ እንዳለ ተመልክቻለሁ። ይህንንም በጉዞ ማስታወሻም ሰርቻ አሳይቻለሁ።
አይተናል።
አዎ፣ እና ለወደፊትም ትኩረት አድርገን እንሰራለን። ስለዚህ የሚዛን ከተማም እንደሚመስል እናስቃኛለን። አልፎም በደቡብ ምዕራብ ኢትዮጵያ ባሉ በዳውሮ ላይ፣ አዎ፣ በኮንታ፣ በምዕራብ ኦሞም አካባቢ ያሉ የሸካ ዞንም በቦንጋም ከተማ ያሉትን የልማት ስራዎችንም ተፈጥሮ ሀብቶችንም እንቃኛለን ማለት ነው።
እውነት ነው፣ እውነት ነው።
አዎ፣ ስለዚህ እስቲ አዲስ መረጃ መልእክት የምታስተላልፍ ካለ ወደ አንቺ ልመልስ።
ያው እንግዲህ ተዘጋጁ። በእኛ ቤት እንግዲህ ቤተኛ በሚለው ፕሮግራማችን እንገናኛለን።
ስለዚህ በሽበሽ ነው ማለት ነው።
በሽበሽ ነው፣ ሳቅ ነው፣ ሁሌ ሳቅ ነው፣ ፈንዲሻ ነው። ፈታ ትላላችሁ ብዬ አስባለሁ።
እናመሰግናለን። ከቡና ሚዲያና ኮሚኒኬሽን ዛሬ የነበረን አጭር ቆይታ እጅግ በጣም ያማረ ነበረ። መልካም ስራ መስራትን ውይይት አድርገናል። የአንድ አርቲስቱንም የስራ እንቅስቃሴን በቅርቡ እናስቃኛለን። በዶክመንተሪም አዘጋጅተናል ማለት ነው። ስለዚህ ቡና ሚዲያና ኮሚኒኬሽን በመላው ሀገር ዓለም ያሉ ተሞክሮችንም ያቀርባል። በዜናም እንገለጣለን። የራሳችን የሆነ ትኩስ ትኩስ ዜናዎችንም ለአድማጭ ተመልካቾች የምናደርስ ይሆናል። ስለዚህ ቡና ቤተኛም በጣም የምትወዱት ነው። የምሁራን ይነጋገሩበታል። መልካም ተሞክሮ ያላቸው ሰዎች ሀሳባቸውን share የሚያደርጉበትም ይሆናል። ስለዚህ ቡናና ሚዲያና ኮሚኒኬሽን እንደ በፊቱ በአማኑኤል ኃይሌ ብቻ ሳይሆን የሚመራው እንደዚህ በአዳዲስ ፊቶችም እየተገለጠ ስለሆነ ከኛ ጋር በመሆን ሀሳቦቻችንን ያው የምናስተላልፈውን በማጋራት ከኛ ጋር ትሆኑ ዘንድ በአክብሮት ጋብዣለሁ። በያላችሁበት መልካም ጊዜ እንመኛለን። ሰላምና ጤናን ተመኛን።